ስለ ቅዱስ ላሊበላ በትንሹም ቢሆን እንነጋገራለን። ቅዱስ ላሊበላ እንዴት ይከበራል? ለምን ይከበራል? ህዝቡ አቀባበሉ እንዴት ነው የሚለውን እንነጋገራለን። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለናት ዩቲዩብ ቻናል ቤተሰቦች እንኳን አደረሳችሁ የኔ ተወዳጆች፣ እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። ስለ ቅዱስ ላሊበላ በትንሹ ታሪኩን እነግራቸዋለሁ። እንዴት ይከበራል፣ ለምን ይከበራል የሚለውን እናያለን ማለት ነው። ቅዱስ ላሊበላ በ1101 ዓ.ም ታኅሳስ 29 ቀንም ከእናቱ ከከሩዌንና ከአባቱ ዛክኔዎስም ላስታ ቦገና ወረዳም ሮባ ከተባለች ቦታም ከፍልፍል ቤተ መቅደስም ውስጥ ተወለደ። በዚህም ፍልፍል ቤተ መቅደስም ውስጥም እድገቱን አደረገ። 6 ዓመት ሲሞላውን በቤተ መቅደስም አባ ደኤል የተባሉትን መምህርም ተቀጥረውለትም ከፊደል እስከ ዳዊትም አጠናቆ ከዚህም የተማረውን ጽሑፍም ጥበብ በቤትም ጎለጎታም ደብረ ሲናም በምትገኝም ከኪዳነ ምሕረት ትምህርት
አብራችሁን ቆዩ።
መንበረ ታቦቱም ዙሪያ ላይም ራሱን የታፈችም የሚሉትን ጽሑፍም ይገኛሉ። ቅዱስ ላሊበላ በ12 ዓመቱም ሲሞላው አባቱ ዘንሳያስም 40 ዓመትም ነገሰ። በተወለደም በ76 ዓመቱም ከዚህ ዓለም በሞት ተለየ። ወዲያውኑንም ብዙም ሳይቆይም እናቱ ከሬንና በሞትም ተለየች። ቅዱስ ላሊበላ በእናትና በአባቱ ሕልፈትም ሕይወቱን በደረሰበት ሐዘንም የተነሳ ሁሉንም ነገር ለመርሳትም የትምህርቱን ፍላጎትም ለማሟላት ጉዞውን ወደ ጎጃም አደረገ። በማድረጉም አልያም ሥላሴ ከተባለው ደብርም ከመምህር ኬፌም አዲስን አጠናቆ በመመረቅም ወደ ሀገሩ ተመለሰ። በወቅቱም በኢትዮጵያ ላይም ነግሰው የነበሩት ታላቅ ወንድሙም ቅዱስ ገብረ ማርያም ነበሩ። ይህንም እንዲህ እያለ በእህቱ ላይም የእሱ ሊነግስ መሆኑን ቅናትም አሳደረባት። ቅዱስ ላሊበላ ሁሉንም የሚጠጣው ባህላዊ መድኃኒትም ውስጥ መርዝን በመጨመርም ታስቀምጥለታለች። አትሙት ያላት ነፍስ ግን ከሀገር መሀልም ምክንያት አድርጎ ሳይቀምስም አሰጠመውና አብሮ የነበረው ዲያቆንም የተቀመጠውን መድኃኒትም ቀምሶ ወደ ነበረበትም ጠረጴዛ ላይም አስቀመጠው። ወዲያውኑንም ሕይወቱ ታልፋለች። ቅዱስ ላሊበላም ይህን ባየ ጊዜንንም ለማለፍም የመጣው መድኃኒት ሌላ ነፍስ አጠፋች በማለት የቀረው መድኃኒትን በመጠጣት ለ3 ሌሊትም እንዲህም ወድቆም ቀረ። ከዚያም ነዋሪውን ገንዘው ለመቅበርም ሲዘጋጁ የሰውነቱ ሙቀትም አልተለየም ነበረ። ይህንም ጊዜ ወዲያውኑኑ ቅዱስ ላሊበላ ነቃ። የተመለከቱት ሰዎችም የተናገረውን ከዚህም ይህ ሁሉ ነገር በእህቱ መደረጉን ያሳዝናል። ቅዱስ ላሊበላ በመነሳትም ጉዞውን ወደ ጫካ አደረገ። ኑሮውንም ለረዥም ዓመትም እዚያው አደረገ። ይህንም እንዲህ እንዳለ ሚስትም እንደምትሆነውም ሴትም አገኘ። ቤተሰቡንም በማስጠየቅም በቤተ ክርስቲያንም ስርዓትም ተጋብተው ጥቂት ዓመትም እንዲቆዩ ጉዞውን እንደቆዩም ጉዞውን ወደ ኢየሩሳሌም አደረጉ። ለተከታታይም 13 ዓመታትም ቆይታ በኋላ ወደ ባለቤቱ ተመለሰ። ከወንድሙም ከቅዱስ ገብረ ማርያምም ጋርም እርቅም በማውረድም ቅዱስ ላሊበላ ማርያም ንግስናን ቅዱስ ላሊበላ በተወለደ በ57 ዓመቱን በማስረከብም የነበረውን በገዳም አደረገ። ኑሮውንም በገዳም አደረገ። ቅዱስ ላሊበላ ስልጣን ላይ ከወጡም በኋላ እኒሃዎችን ለመገንባትም አሰበ። ከዚህም በነበረው ጊዜ ከነበሩት አባቶቻችንም በተለይም ቄትን ከምትባል ባለ አባትም የጠየቀውን 40 ጊደርም ለመግዛት የሚያስችላቸውን ወርቅም በገዳሙ አደረጉ። ቅዱስ ላሊበላ ስልጣን ላይ ከወጡም በኋላ ኒሃድ ለሚገነባውም አሰበ። ከዚህም በኋላ ከነበሩትም አባቶችን በተለይም ቀይትን ከምትባለው ባለ አባትም የጠየቀውን 40 ጊደርም ለመግዛትም የሚያስችላቸውን ወርቅም ቦታውን ገዝተውም በከርሰ ምድርም ውስጥም ያለውን ህንዎችንም ሊያወጡም ተዘጋጁ። ቅዱስ ላሊበላ በሚገኝባቸውም መስሪያዎችም ለ10 ዓመታትም አዘጋጀ። ማለትም በ1157 ዓመተ ምህረት ነገሰ። በ1166 ዓ.ም ህንግዳውንም ንሃውንም ገንብተው ጨረሱ። ቅዱስ ላሊበላ ከ40 ዓመትም ንግስና ዘመን በኋላ በተደረገው በ97 ዓመትም ሰኔ 12 ቀንም ከዚህ ዓለም በሞት ተለዩ። ቅዱስ ላሊበላ ያስገነቧቸውን ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀልም፣ ቤተ ደናግላንና ቤተ ሚካኤል ሁለት ለየት ብሎ እንደሚታየውም ከላይ እስከታችም ድረስ በመስቀል ቅርጽም የተቀረጸውን ቤተ ጊዮርጊስ፣ ሶስት ቤተ ገብርኤልና ቤተ መርቆሪዎስን፣ ቤተ አማኑኤልንና ቤተ ሊባኖስ ይገኙበታል። ከዚህም ታሪክ ሁሉ ይከፈላቸዋል። ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግላን። የኔ ተወዳጆች፣ ቅዱስ ላሊበላ ባጭሩ ተወልደው ያደጉት ቅዱስ ላሊበላ ፍልፍል ህንፃ ውስጥ ሲሆን ማለትም ህንፃውን ፍልፍሉን የፈለፈሉት እሳቸው ናቸው። ቅዱስ ላሊበላ። ቅዱስ ላሊበላ ታሪክ ባጭሩ ይሄን ይመስላል። እኚህ ቅዱስ አባት ቴክኖሎጂ በሌለበት ሰዓት፣ አሁን የምናየው ይሄ የምንጠቀምበት ቴክኖሎጂ ሳይኖር፣ ምንም ነገር ሳይኖራቸው በራሳቸው ቀርጸው ይህን ሁሉ ታሪክ ሰርተውልን አልፈዋል። በዚህ ምክንያት ነው ቅዱስ ላሊበላ በደማቅ አከባበር የሚከበረው። ለህዝቡም ምስጋና ይግባው። በእውነት እንግዳ አቀባበላቸው፣ እንግዳን ሲቀበሉ እንኳን እግር አጥበው ነው። በእውነት በጣም ነው የሚያስደምሙት፣ በጣም ያስደምማሉ። ሂዳችሁ ማታውቁ ሰዎች ካላችሁ በእውነት ሂዱና ደግነታቸውን ርህራያቸውን እዩ። በዓል ማክበር ላሊበላ ነው። በዓልን ማክበር ቅዱስ ላሊበላ እግራችሁ ከረገጠው መንፈሳችሁ ይታደሳል። እና ቅዱስ ላሊበላ ታሪኩን እንደሰማችሁት ነው። እና አሁንስ በእኛ ዘመን የእነሱን ስራ እኛ መስራት ባንችል፣ የእነሱን ስራ እኛ ማድረግ ባንችል፣ ግን በዓልን አሁን እኛ በዓልን ስናከብር እንዴት ነው የምናከብረው? እንዴት ነው የምናከብረው? ካለው ጋር እጅ ስናይ ነው የምንውለው ወይስ ደግሞ በሌለንን ነገር አመስግነን ነው የምንውለው? ደግሞ ያላቸው ሰዎች ደግሞ የሌላቸውን አስባችሁ በዓልን በሰላም በእርካታ ብትውሉ፣ እናንተ ተርፏችሁ ሞልቷችሁ ደልቷችሁ ደፍታችሁ ከምታውሉት ግን አይን አይን የሚያዩ የእናንተን እጅ የሚጠብቁ በዓል ሲመጣ በጣም ተከፍተው የሚውሉ በጣም ብዙ ሰዎች አሉ። ስለዚህ እናንተ የቅዱስ ላሊበላን ያህል ታሪክ መስራት ባንችል፣ የቅዱስ ላሊበላን ያህል ቤተ ክርስቲያን ህንፃን መገንባት ባንችል፣ የሰው ነፍስ አንዲት ነፍስ ማዳን ብንችል ብዬ አሳስባለሁ። ተወዳጆች እስኪ ያስቡት፣ በዓል ሲመጣ ማነው ሳያለቅስ የሚውለው? የሌለው ያላችሁ ቤተሰብ ጋር የምትውሉ ምንም ችግር የለውም። ግን እንደኛ ደግሞ ስደተኛ የሆናችሁ ምን ያህል ነው ተከፍታችሁ የምትውሉት? በእውነት በዓልን እንዴት ነው እያሳለፍን ያለ ነው? እውነት ደስተኛ ናችሁ ብሎ መጠየቅ ራሱ በጣም ይከብዳል። እና አይዟችሁ፣ ሁሉም ነገር ያልፋል። ግን አንዳችሁ ለአንዳችሁ ሰው ሆናችሁ ለመዋል ሞክሩ። አንዳችሁ ለአንዳችሁ ይሄ ቀን ያልፋል፣ ይሄ ቀን አላፊ ነው፣ ጠፊ ነው።
ስለዚህ የማያልፍ ነገር ደግሞ ሰርተን እንለፍ። ቅዱስ ላሊበላ ካረፉ በጣም ረዥም ዓመታቸው ነው፣ ግን የማይረሳ ታሪክ ሰርተውልን ስላለፉ ነው ዛሬ የምናነሳቸው። ዛሬ በደማቅ አከባበር የሚከበረው የጌታችን ልደት ቢሆንም ግን ቅዱስ ላሊበላን ደግሞ ማንረሳቸው ለዛ ነው። ታላቅ ስራን ሰርተውልን አልፈዋላ። ታላቅ ስራን ሰርተውልን አልፈዋል። የማይረሳ አሻራን ሰጥተውን አልፈዋላ። እኛስ አሁን እየሰራን አሻራ፣ አሁን እየጣልን ያለነው አሻራ ምንድን ነው? እየተመዘገበልን ያለው መዝገብ ምንድን ነው? እኛ በእውነት ምንድን ነው? እና የኔ ተወዳጆች አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አርጌ በጣም አርጌ አመሰግናለሁ። እና በዓልን በአንድነት በፍቅር እናሳልፍላለሁ። ሁላችሁንም እወዳችኋለሁ። በዓሉን የሰላም የፍቅር የአንድነት ያደርግልን። በሌላ በአዲስ ቪዲዮ እስክንገናኝ ድረስ bye bye። እወዳችኋለሁ።